ኢትዮጲስ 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 የእኛ ልጆች አዳዲስ እጅግ በጣም ኢትዮጲስ።
ዛሬ የእናቱን ልደት ብቻ ሳይሆን የምናከብረው የበርካታ ልጆችን ልደት ነው የምናከብረው። ግን በዋናነት ዛሬ መስከረም 1 ነው። መስከረም 1 ይትባረክ መስከረም 1 ተወልዷልና ይህን ሀሳብም ከጓደኞቹ ጋር እሱ ሲያመጣው እንዲያውም ልደቴን እዛ አከብራለሁ አለ። እናትም እዚሁ ነሐሴ ወር ላይ ነው የተወለደችው፣ ነሐሴ ወር ላይ ነው የተወለደችውና ስለዚህ የእሷንም ልደት እናከብራለን። ከእንደገና ደግሞ የአብና የአምላክ ደግሞ የኛ ተማሪዎች ናቸውና ይህን ሀሳብ ሲሰሙ እኛም ከነሱ ጋር ነው ማክበር የምንፈልገው አሉ። ልጆቻችን እንግዲህ በጣም ደጎች እንዲሆኑ፣ ለሌላው ሰው ደጋፊ እንዲሆኑ የምናስተምራቸው ከልጅነታቸው ነው። ከልጅነታቸው ስናስተምራቸው ደግሞ በመንገር አይደለም። ልጆች ከሚነገራቸው ነገር የበለጠ በተግባር የሚያዩት ነገር ያስተምራቸዋልና እነ የአብ ዛሬ ትልቅ ነገር ተምረዋል። ስለዚህ ነገ በጣም ብዙ ብር ቢኖራቸው፣ በጣም ብዙ ነገር ብቻቸውን መሆን የማይፈልጉ፣ ሌላውን ማገዝ የሚፈልጉ ልጆች እንደሚሆኑ አትጠራጠሩ። ሳራ ደግሞ አጠገባችን ትገኛለች። ሳራ እንግዲህ በዚህ ድርጅት ውስጥ ያላትን ኃላፊነት እኑም ስለ አንቺ ሲነሳ እንባዋ ይመጣልና ስለ እኑም የሆነ ነገር በይልንና አጠቃላይ ይህ ወር የካንሰር ወር ነው። Golden September ይባላል። እንግዲህ ወርቃማውን እንትን አድርገናል። ዛሬ መስከረም 1 ነው። እሷ ደግሞ የምትለንን እንስማ።
እሺ፣ አመሰግናለሁ። ስሜ ሳራ ኢብራሂም ይባላል። የተስፋ አዲስ Parents Childhood Cancer Organization ስራ አስኪያጅ ነኝ። ያው ድርጅታችን ዋና የሚሰራው ስራ ልጆቹንና ወላጆቹን በማገዝ ልጆቹ እንዲድኑ፣ እንደ እናቱ እንደዚህ ድነው አድገው ወደ normal ህይወት እንዲገቡ ድጋፍ የማድረግ ስራ ነው። ያ ድጋፍ ደግሞ ከማደሪያ አንስቶ መድኃኒት፣ ትራንስፖርት፣ ምግብ፣ ልብስ የመሳሰሉትንና የስነ ልቦና ድጋፉ ትልቁ ድጋፍ እሱ ነው። እሱን እንሰጣለን። ይህን የምናደርገው ከጥቁር አንበሳ ሆስፒታል ጋር በመሆን አሁን ደግሞ ቅዱስ ጳውሎስም ጀምሯል ሕክምና፣ ጅማ ላይም እንደዚሁ አለ፣ ጎንደርም ይህንኑ ተመሳሳይ ድጋፍ እንሰጣለን። እንግዲህ እናቱ ያው አንዱ ከቆዩት ታካሚዎች አንዷ ናት እና ስንጀምር ብዙም ያው ድጋፋችን ይሄን ያህል አቅማችን ስላልነበረ በነበረው ማደሪያም የተለያዩ አገልግሎት በመስጠት ያው ታግዛ እዚህ ደርሳለች። እሷም ጠንካራ ልጅ ናት። ስትመጣ 10 አመትሽ ነበር አይደለ? አዎ፣ 10 አመቷ ነው። ይኸው አሁን ስንት ሆነሽ? 19፣ 18 ሆኗታል። 11ኛ ክፍል ናት እና ጠንካራ ተማሪ ናት። ጠንካራ ታካሚ ናት። አሁን በራሷ ነው የምትመጣው። ድሮ አባቷ ነበረ። አሁን ግን እኛን አምና ነው መሰለኝ ያው ትመጣለች። ያው ክፍት ነው ቤቱ፣ እዚህ ትገለገላለች ማለት ነው እና ያው እንደ ልጃችን ነው የምናያት። ያው ብዙ ብዙ ፈተናዎችና ሂደቶች ነበሩ። መድኃኒት ላይ ብዙ ፈታኝ ወቅቶች ነበሩ። እሱን ሁሉ አልፎ ነው አሁን ይህን የመሰለም ግቢ ድጋፍም የማድረግ አቅማችን ከፍ ብሎ ብዙ ሰዎችን እያገዝን ነው እና ጥሩም ውጤት እያሳየን እያየንም ነው። ስለዚህ ያንን በጣም ደስ ይለኛል። እናንተም እዚህ መጥታችሁ ይህንን ትልቅ ፕሮግራም ስላዘጋጃችሁ በዛሬው ዕለት በጣም በጣም ደስተኞች ነን። ልጆቹም ያው ደስተኛ ይመስላሉ። ያለው ጨዋታ ኢትዮጲስንም በማየታችን አንቺንም በማየታችን በጣም ደስ ብሎናል። እናመሰግናለን ኢቢኤስ ቲቪ።
አይደለም።
16 ዓመትሽ ነው?
አይደለም።
17 ዓመትሽ ነው?
አይደለም።
18 ዓመትሽ ነው?
አዎ።
ኢትዮጲስን ለማስደሰት ከቤቷ ተጉዛ መጣች ላንቺ ልደት።
ኢትዮጲስ ለልደት።
በአዲስ ፍቅር፣ በአዲስ ቅኔ፣ በአዲስ ዜማ ልናከብራት ችሉ ቀን።
አዎ።
ኢትዮጲስ ለልደት።
ዛሬ ልደቴ መጥቼ ስላከበርኩ ደስ ብሎኛል።
እንኳን ለ2015 በሰላም አደረሳችሁ። ልደቴን ከእናት ጋር እዚህ በማክበሬ በጣም ደስ ብሎኛል። እናቴው ተፈውሳለች አይደለ?
እናት ተፈውሳለች አይደል? አገራችንም እንደ እናት የምትፈወስበት ዘመን ይሁንልን። መልካም አዲስ ዓመት ይሁንልን። እግዚአብሔር ይስጥልን። እሺ።